ጊዜ አይጣላችሁ፣ እንደዚች እንደ እህታችን ጊዜ አይጣላችሁ። በጣም ያሳዝናል። ጊዜ ሲጥለን እንደዚህ ነው።
ብሩ ፈቲያ ትባላለች እና ያው
መጨረሻችን እነሱ ያሳምራል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚን ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልን። እንግዲህ ሀናንም ማያውቃት የለም። በተለይ ቲክቶክ ላይ ብዙዎቻችን እናውቃታለን። ያው በፊት ጊዜ በጣም ታዋቂ ነበረች፣ እንዳሁኑ ሳይሆን አሁን ላይ ግን ጊዜ ጥሏታልና ይቺ እህታችን እንግዲህ ሁላችንም እንደምናውቀው ዱባይ ላይ ነበረች። ዱባይ እያለች እንግዲህ እኔ መዳም ቤት ትሰራ አይመስለኝም፣ ቲክቶክ ላይ game እየተጫወተች game አንድ አበባ ስጡኝ ምናምን እያለች እንደዚህ ቁጭ ብላ እናውቃታለን። ብዙ ያኔ ብዙዎቻችን የምናውቃት በዚህ ነው። Game እየተጫወተች ከሰዎች ጋር፣ ከትልልቅ ከታዋቂ ሰዎች ጋር በቃ በጣም ይሆናል አይደል እንትን ስትል ባክሽ የመዳም ቅመሞች ደግሞ እየመከሯት እባክሽ ልታይ ልታይ አትበይ፣ አንዳንድ ጊዜ እንደዚህ ወጣ ወጣ ማለት ጥሩ አይደለም፣ ደበቅ በይ ጥሩ አይደለም ብለው ሲመክሯት እሷ የዛኔ በስድብ ነበር ያጥረገረገቻቸው። ያው እኔ እንኳ እንደዚህ አይነት ቦታ ብዙ አስተያየት አልሰጥም እና ግን አሁን ላይ ማለት ነው ትምህርት ይሆነናል በማለት ነው ይዤ የመጣሁት የእሷ ታሪክ ማለት ነው። አንዳንድ ጊዜ ብዙዎቻችን አሁን ማለት እኛ ያለንበትን ቦታ ብዙ የሚመኘው ሰው አለ። ለምሳሌ እኛ አሁን መዳም ቤት እየሰራን ነው፣ ደሞዝ እንከፈላለን። እንዲሁም ደግሞ እዛ አረብ ሀገር ላይ ሆነው ቤት ቁጭ ብለው ያለ ስራ ስራ እያማረጡ የሚቀመጡ ልጆች አሉ። ጊዜያቸውን ያላግባቡ የሚያባክኑ ማለት ነው። እና እንደዚህ ጊዜያቸውን ያላግባቡ አባክነው አገር ሲገቡ ይኸው እንደዚህ በሰውን እርዳታ እየጠየቁ ወይም ልመና ይወጣሉ ማለት ነው። እና ለምን ማለት የተቻለንን ሞክረን በቻልነው አቅም የቻልነውን ሞክረን ከዛ በኋላ ካልሆነ አልሆነም ነው። ነገር ግን እዚህ ሀገር እኔ በግዴለሽነት ኢጃዛ ቤት ስራ እያማረጡ ይቀመጣሉ። እንዲሁም ደግሞ ይሄ ለጊዜው ቲክቶክ ላይ አበባ አንድ አበባ ምናምን እያሉ እየለመኑ፣ እውነት ለመናገር እኔ ቲክቶክ አንድ አበባ እያሉ እንትን የሚሉ ልመና ነው። ያው ማለት ጎዳና ላይ ወጥቶ የመለመን ያክል ነው የምቆጥረው። እና እንደዛ እየሆኑ ራሳቸውንም አውርደው ዝቅ ብለው እንዲሁም ደግሞ እንደዚህ መጨረሻ ላይ ኢትዮጵያ ሲገቡ እውነት ለመናገር ያው ሰርቶ መብላት ለፍቶ መብላት ያለመደ ሰው አገርም ቢገባ ያው የባሰ ነው። አገር ደግሞ ካልሰሩ መኖር አይቻልም። ካልሰሩ ማንም ዘወር ብሎ አያይም። ልክ እንደዚች እንደ እህታችን ማለት ነው። አሁን ይቺ እህታችን ዱባይ እያለች ያው አበባ አንድ አበባ ስጡኝ እያለች ቲክቶክ ላይ ቁጭ ብላ ነበር የምናውቃት። ከታዋቂ ሰዎች ጋር ከነ ዮኒ ማኛ ጋር ምናምን በቃ እንትን እያለች፣ አሁን ላይ ግን ማንም ደህና አደርሽ ደህና ዋልሽ እንኳን የሚላት አጥታ ፊት አውራሪ ሚኪ ማለት ነው። እሱን ለምና ህዝብ ጋር አድርሰኝ፣ ህዝብን እርዳታ ጠይቅልኝ ብላ አሁን እርዳታ እየጠየቀች ነው። ወይም ደግሞ እገዛ ፈልጋ እርዱኝ እያለች ነው። የቤት ኪራይ እንኳን የምከፍለው አጥቼ፣ የ3 ወር የቤት ኪራይ የምከፍለው አጥቼ አልተከፈለም። እንዲሁም ደግሞ እስከ ዛሬም ደግሞ የቤት ኪራዬን አንዳንድ ነገር ለምግብ ልጆች አሏት እንግዲህ ሁለት ልጆች አሉኝ አለች። እኔ ልጅ ያለው ሰው እንዴት ነው ማለት በዚህ ልክ ችለተኝነት ማለት ችላ ብሎ የሚኖረው እንዴት ነው? እኔ አይገባኝም። አንድ ሰው እኮ ልጅ ሲወልድ ልጅ ወደዚህ ምድር ሲያመጣ ያው ባላህ ፈቃድ የነዛን የልጆች ኃላፊነት ሊወስድ ነው። እንዴት ነው አረብ ሀገር ላይ ሰው ሰርቶ መለወጥ የሚቻልበት ሀገር ላይ እየሆኑ ልጆቻቸው አንዱ ሀገር ተለይተው ከእነሱ ጋር እነሱ ደግሞ ከልጆቻቸው ተለይተው እንዴት ነው እየተንዘላዘሉ ሳይሰሩ የሚኖሩት? እኔ ይሄ አይገባኝም። እኔ እዛ ሀገር ላይ ልጄ ኢትዮጵያ ሆኖ እኔ እዛ ሀገር ላይ ምንም ሊያምረኝ አይገባም፣ መብትም የለኝም ብዬ ነው የማስበው። መብት የለኝም ሲጀመር። ኢጃዛ ቁጭ ብሎ እንደዚህ እንትን ማለት፣ ስራ እያማረጡ መቀመጥ መብት የለኝም እኔ። ለምን? ልጅ ወደዚህ ምድር አምጥቻለሁ በአላህ ፈቃድ፣ ያንን ልጄን የማሳደግ መብት ግዴታ አለብኝ። ያንን ግዴታዬን እስካልተወጣሁ ድረስ ደግሞ ደቂቃዋ እንኳን ለእኛ በተለይ ለእናቶች በጣም ብዙ ናት። እዛ ሀገር ላይ ማለት ነው። ማባከን የለብንም። ጊዜያችንን በአግባቡ ተጠቅመን ሀገራችን ገብተን ልጆቻችንን ማሳደግ ግዴታችን ነው። የእውነት እንዴ እኔ በጣም ነው የሚገርመኝ ይሄ ችለተኝነት። እና እንዲሁም ደግሞ በቃ እና ባል እያማረጡ እንደዚህ ባል እያቀያየሩ ከአንዱ ጋር ተለያይተው አንዱ ጋር ምናምን የሚሉ ሴቶችም በጣም ነው የሚገርሙኝ። ልጅ ወልደው ልጆቻቸው ኢትዮጵያ እያሉ እነሱ ግን እዚህ ከአንዱ ባል አንዱ ባል ከአንዱ ባል አንዱ ባል እንትን እያሉ የሚኖሩ ወንዶች በጣም፣ ሴቶች ማለቴ ነው ይቅርታ፣ በጣም ነው የሚገርሙ። ምን አይነት ልብ ቢኖራቸው ነው እላለሁኝ። እና እንግዲህ ይህች እህታችን የቤት ኪራይ ቸግሯት ሚዲያ ላይ ወጥታ እየለመነች ነው። እኛም ደግሞ ከዚህ ብዙ ነገር መማር አለብን ብዬ አስባለሁኝ። አሁን ባለንበት አልሐምዱሊላህ ተመስገን ብለን ሁላችንም ሰራ ሰራ አድርገን የተገኘውን ስራ ሰርተን ሳናማርጥ ማለት ነው። እንዲሁም ደግሞ እኔ አሁን ለምሳሌ መዳም ቤት ነው የምሰራው፣ ግን ዩቲዩብ ይኸው አይኔ ደም መስሎ ሌሊት ነው ቪዲዮ የምቀርጸው። እና ከመዳም ስራ ሌላ ደግሞ የራሴን ስራ ዩቲዩብ መስራት አለብኝ፣ ማሳደግ አለብኝ ዩቲዩቤን ብዬ እየሰራሁ ነው። ለምንድነው እንደዚህ ችላ የምንለው? ማለት እኔ ይሄ አይገባኝም። እና እንደዚች እንደ እህታችን ያው መጨረሻችንን እሱ ያሳምርልን፣ አላህ ያሳምርልን። እሱ ሲያሳምረው ነው ዋናው ነገር። ግን በተቻለን አቅም ደግሞ መጣር አለብን። የሰው ልጅ አይደለን? ሰው እስከሆነ ድረስ የቻልነውን ያክል መጣር አለብን። እኔ ደግሞ ማምነው ማለት ነው እኛ የቻልነውን ስንሞክር አላህም ያሳካልናል ብዬ እርግጠኛ ነኝና እንግዲህ በቻልነው ሁላችንም እንታገል፣ ለራሳችን ለልጆቻችን በቻልነው አቅም የቻልነውን እንጣር። እንግዲህ ይቺ እህታችን ብዙ ልታስተምረን ልንማር ይገባል ከእሷ ታሪክ ማለት ነውና። በእኔ ስም አለች እንግዲህ ኢትዮጵያ ስትገባ እንኳ ከዱባይ ማለት ነው ብር ተዋጥቶ ነው ወደ ኢትዮጵያ መግባት። እንግዲህ የትኬት እንኳ አጥታ በጣም እኮ ነው የሚገርመው። እኔ ማለት በሚዲያ ላይ ተለምኖላት ነው ወደ ኢትዮጵያ እንኳ የገባችው። እና አላህ መጨረሻችንን ያሳምርልን፣ ከእንደዚህ አይነቱም እሱ ይጠብቀን። ማለት የፈለግኩት ብዙ ነገር መማር አለብን ከሰው ህይወት ቆም ብለን ማሰብ አለብን። ኢትዮጵያ ገብተው ብዙ ልጆች ዩቲዩብ እየሰሩ ነው። በጣም ማበረታታት አለብን እነሱን፣ ግን ከእነሱም ህይወት ብዙ ነገር መማር አለብን። ከመግባታችን በፊት ምን ማድረግ አለብን፣ እንዲሁም ደግሞ ምን ብናደርግ ይጠቅመናል የሚለውን ነገር ከእነሱ መማር አለብን። በጣም ብዙ ልጆች እያስተማሩ ነው እንደነገርኳችሁ። በተረፈ በያለንበት ሰላማችን ይብዛልን። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ቪዲዮውን share፣ like አድርጉት፣ አበረታቱኝ። ስለምታበረታቱኝ ደግሞ እጅግ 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 በጣም ከልቤ አመሰግናለሁ። በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።